ሰላምና ሀሹ ቁጭ ባሉበት በአጋጣሚ መቅደስ ስለነበረች መቅደስ ወደ መጸዳጃ ክፍል ስትሄድ አላየችውምና መጸዳጃ ክፍል እያለች በር ስላልቆለፈች አሹ በሩን ከፍቶ ይገባል። አሹ በሩን ከፍቶ ሲገባ ስታየው ትደነግጣለች። እንዴ ምን ሆነህ ነው ስትለው ዝም በይ ምንም አይነት ድምፅ እንዳታሰሚ ይላታል። እሷም ግራ በመጋባት ምን ማለት ነው እሱ ደግሞ ምንድን ነው የፈለከው ስትለው ምንም አልፈልግም ይልና ሄዶ አፏን ያፍናታል። አፏን ሲያፍናት ግራ ትጋባና እጁን በእጇ እባክን ልቀቀኝ ስትለው በምልክት ስትነግረው በስከ መጨረሻም ይለቃትና ቆይ ምንድን ነው ምን እያደረክ ነው ስትለው ስሚ አንቺ እስቄልን ትፈልጊዋለሽ አለ በጣም ትወጇለሽ እያለ ሲነግራት ምን አገባህ አንተ ስለ አሹ ግን ቆይ ምን አገባህ ስለ እስቄል ከትናንት ጀምሮ ስለ እስቄል ነው እያወራህ ያለኸው ስለ እኔና ስለ እስቄል የሚያገባህም ሆነ የሚመለከትህ ነገር የለም። ምን እያደረግክ ነው ስትለው ነው ወይስ ይቺ ትጂ እህትህ ዘመድህ ምት ብለው እሷ እየነገረችን ሰምተህ ነው ስትለው ስለ ትጅም ሆነ ስለ ሰላም የሚያገባኝ ነገር የለም እኔ ራሴ ያየሁትን በአይኔ ያየሁትን ነው እየነገርኩሽ ያለሁት ሲላት፣ እንግዳውስ የምታውቀው ነገር የለም። ስለዚህ ከዛሬ ጀምሮ ስለ እስቄል እንድታነሳብኝም እንድታወራኝም አልፈልግም። ሲቀጥል ደግሞ ከኔ ጋር ምን አለ ከዚህ ስትለው እሱ ችግር የለውም ተረጋጊና እናውራ ሲል ይጠይቃታል። እሺ ደግሞ ምንድን ነው እሱ ደግሞ ምን ማለት ነው ሲላት፣ ይኸውልሽ ቆይ ሰላምን አትፈልጋትም አትወዳትም እንዴ ስትል ሰላምን በጣም ወዳታለሁ፣ በጣም አፈቅራታለሁ። ግን ሰላምንም ሆነ ስለ ቲጂ አያገባኝም፣ አያገባሽም አንቺም እኔና አንቺ የሆነ ነገር ማድረግ ስላለብን ነው ሲላት፣ ደግሞ እሱ ምን ማለት ነው ትለዋለች። አሁንም በድጋሚ እና እሷም አይ ስልሽ እዩልሽ እኔና አንቺ እኔ በጣም ነው የምወድሽ አንቺንና እኔና አንቺ ደግሞ በዚህ ወደ ፍቅር ዓለም መግባት አለብን፣ እኔ አንቺ ነው የምፈልገው ይላታል። ከዛ እንደዛ ስትለው ምንድን ነው እሱ ታውቃለህ ሰላም ማለት እኮ እህቴ ነች ስትለው በጣም ትናደድና ትሁና ታዲያ ምን ችግር አለው? ሰላምን እንደውም በቃ ከዚህ በኋላ አልፈልጋትም አልወዳትም ይላታል። አንተ በሽቃጣ ብስብስ ነገር ነህ ትለውና በጥፊ መታው ጥላው ትሄዳለች። እሱም በጣም ይናደድና እይዝሻለሁ፣ ቆይ አገኝሻለሁ በማለት ከመጸዳጃ ይወጣል። እሷም ወታ ወደ ደጅ ነበር የተቀመጠችው። ትጅም በአጋጣሚ ከግቢ ወታ ነበር። እስቄል ደውሎላት እስቄል እጁ ላይ ብር ስለሌለው ትጂ እንድትሰጠው ጠይቋት ስለነበረ ወታ ተገናኝተው ያላኝን ብር ይሄ ነው እስቄል እንዲሁ ይቅርታ አድርግልኝ ስትል በፍጹም አንቺ ያለሽን የሰጠሽን፣ ስለዚህ ከዚህ በላይ ምንም ነገር የለሽም፣ ከሌለሽ የለሽም፣ በጣም ነው የማመሰግነው ስትል ሲላት እስቄልም ምንም ችግር የለውም አሁንም ማየት ነው ያለችው ትለዋለች። እሷማ ኪዳነ ምሕረት አስቀምጫ ነው የመጣሁት ቤተ ክርስቲያን ዛሬ እዛ ነው የምናድረው፣ እንደምንም ብዬ ቤት ፈልገን ከዛ ነገ ቤት እንከራያለን ይላታል። እሺ ካልሆነ እስቄል ማታ እነሱ ሲተኙ በር ልክፈትላችሁና ትተኝ እዚህ ሄደሩ፣ ከዛ ነገ በጧት ተነስታችሁ ውጡ ትለዋለች። በፍጹም እንደዛማ አይሆንም፣ አይ ትጂ አመሰግናለሁ ሲላት እሺ ምግብ ልቋጥርልህና ይዘህ ሂድ ስትለው በፍጹም ታውቂያለሽ እዚህ ቤት እኔ ምግብ በልቼ አላቅም እያለሁም እንኳን አሁን ከዚህ ወጥቼ፣ ስለዚህ ምንም አልፈልግም ትጅዬ አመሰግናለሁ። እና ለማንኛውም ስለ ወንድሜ ስለ አቤል እየሰማሹ እያየሹ ነገር የለም ሲላት እስካሁን ምንም ያየሁት የሰማሁት ነገር የለም እስቄል፣ እኔም ራሴ እንደተጨናነቅኩ ነኝ ስትል በቃ እሺ ከዚህ በኋላ ለምታውቂውም የምትሰሚውም እያየሹም ነገር ሲኖር እንድትደውይልኝ እኔም እደውልልሻለሁ እና አሁን ልሄድ ይላትና እሱም ተነስቶ ይሄዳል። እሺ በቃ ብላ ተሰነባብተው እሷም ወደ ግቢ ስትገባ መቅደስ ከበር አጠገብ ቁጭ ብላ ነበረ። ከየት ነው የምትመጪው ስትላት ትጅም ደንግጣ ስለነበር አይ እዚህ ወደ ሱቅ ሄጄ ነው ትላታለች። ቆይ ምን ፈልጋችሁኝ ነበር ይቅርታ ስትል አይ አልፈለግንሽም፣ መፈለጉንስ እኔ ነኝ የጠየኩሽ። እኔ ምልሽ ይሄ አሹ የሚባለው ሰው ምንሽ ነው ዘመድሽ ነዋ ስትላት አሹ እኮ ለእኔ ዘመዴ ሳይሆን የሀገር ልጅ ነው እንጂ ዘመዴ አይደለም ትላታለች። ስጋ ዝምድና የላችሁም? በፍጹም ስጋ ዝምድና የለንም፣ ግን እያንድ አካባቢ ልጆች ነን ስትል ትመልስላታለች። እሺ በቃ እኔ ወደ ውስጥ ልግባ ትልና ትጅም ወደ ውስጥ ትገባለች። ሰላምም እቤት ስለነበረች መቅደስም እዛው ቁጭ እንዳለች ግራ በመጋባት ትቆያለች። እናም በዛ መሀል ሀሹ ውስጥ ስለነበረ ከሰላም ጋር ቁጭ ብለው እየተጨዋወቱ እያለ በመሀል ትጂ የሚበላ ነገር ላምጣ ስትል ሰላምም ያው ዘመዴ ነች እህቴ ነች ብሏት ስለነበር እሺ አይ አሁን ቆይ ስንፈልግ ትመጫለሽ ትላታለች። እኔ ግን ሀሹ አንድ ነገር ልጠይቅህ፣ እች ልጅ ግን እባክህን ዘመድህም ከሆነች የምንተንቀሳቀስበት ነገር እንስጣትና ከዚህ ቤት ትሂድና ሌላ ቦታ ስራ ፈልገን እናስገባት ስትለው አይ ምንም ችግር የለውም ትጂ ምንም የምታመጣው ነገር የለም፣ ስለዚህ አይዞሽ ችግር የለውም ስትወልጅም ልጅሽን ታሳድግልሻለች ይላታል። እሱ ግን የደገሰላት ድግስ ለሰላም ትጂ መድኃኒት ሰጥታ ልጁን እንድታስወርድ አሁንም ትጂ አልለቀቃትም። ትጂም ግራ ተጋብታለች። የሰው ነፍስ ያልተወለደ ህይወት የማጠፋው ቆይ ለምንድን ነው ግን ስትል ግራ ገብቷታል። እናም በዛም መሀል እያለ መቅደስም ትገባና እሺ እየተጫወታችን በቃ ተጫወቱ፣ እኔም ወደ መኝታ ቤቴ ነኝ ትልና ቁጭ ሳትልም ሰላምም ግራ ተጋብታ እች ልጅ ምን ሆና ነው ደግሞ ዛሬ እያለች ላሹ ትነግሯለች። ያው ጓደኛዋ ስለሌለ እሱ ናፍቋት ይሆናል እያለ እሱም አብሮ ቁጭ ብሎ በነበረ ሰዓት በር ይንኳኳል። በር ሲንኳኳ ማን ነው ስትል ማን ነው ግቡ ስትል በሩን ከፍቶ የገባው ግን አቤል ነበረ። እንደገቡ እጅግ በጣም ደንግጠው ነበር ሀሹም ሆነ ሰላም። እናም እሱም ቀስ ብሎ ገብቶ እሺ እንዴት ናችሁ ሲል ግራ በሚያጋባ ነገር ሰላም ሰላምታም አልሰጠችው። አሹ ግን ምንም እንዳልተፈጠረ አድርጎ ሰላም ይለዋል። ይቅርታ ረበሽኳችሁ መሰለኝ ሲል ይጠይቃቸዋል። አረ ችግር የለውም ምን ችግር አለው? እሺ እናትህን አገኛት? እናትህ እኮ ከዚህ ቤት ወጥታለች ትለዋለች። ምን ችግር አለው ትውጣ ታዳ አልፈልጋትም። አንቺ ያልፈለግሻትን እናቴን አልፈልጋትም። አመሰግንሻለሁ ሰላም ይላል።